የኢትዮጵያ የሃይማኖት ጉባኤ በንጹሐን ዜጎች ላይ የተፈጸመውን ግድያ አወገዘ። የኢትዮጵያ የሃይማኖት ጉባኤ በጋምቤላ ክልል በንጹሐን ዜጎች ላይ የተፈጸመውን ግድያ አውግዟል። የደቡብ ሱዳን የሙርሌ ጎሳ አባላት ታጣቂ ወንበዴዎች ባለፈው አርብ በጋምቤላ ክልል የአኝዋክና ኑዌር ዞን በሚኖሩ ዜጎች ላይ ግድያ በመፈጸም ሕፃናትን አፍነው ወስደዋል። ጉባኤው ይህን አሰቃቂ ግድያ ወንጀል በጽኑ አውግዞታል። ድርጊቱን በፈጸሙ ታጣቂዎች ላይ መንግስት እየወሰደ ያለውን እርምጃም እንደሚደግፍ አስታውቋል። በአካባቢው የተፈጠረው ችግር ወደ ከፋ ደረጃ እንዳይደርስ የሁሉም ሃይማኖት ተከታዮች እንደየእምነታቸው እንዲጸልዩም ጉባኤው ጥሪውን አቅርቧል። በተያያዘ ዜና የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በተፈጸመው ግድያ የተሰማውን ጥልቅ ሐዘን በመግለጽ ድርጊቱን አውግዟል። መንግስት በድርጊቱ ፈጻሚዎች ላይ ተከታትሎ እየወሰደ ያለውን እርምጃ ምክር ቤቱ እንደሚደግፈውም አስታውቋል። የደቡብ ሱዳን የሙርሌ ጎሳ አባላት ታጣቂዎች ባለፈው አርብ በአኝዋክና ኑዌር ዞኖች 13 ቀበሌዎች ላይ በፈጸሙ ጥቃት 182 ሰዎች መገደላቸው ይታወሳል። እንዲሁም ቁጥራቸው 108 የሚደርስ ህጻናት በታጠቁት ኃይሎች ታፍነው ተወስደዋል። የኢፌዴሪ መከላከያ ሰራዊት ጥቃቱን በፈጸሙት ላይ እርምጃ እየወሰደ ሲሆን ከ60 በላይ ታጣቂዎችን መግደሉን ማስታወቁ አይዘነጋም ሲል ዘገባውን ያደረሰን የኢትዮጵያ ዜና አገልግሎት ነው።